እጅግ ጠቃሚ ምክር ለሴቶች። እኔና ባሌ 4 ዓመታትን በፍቅር ኖረናል። በትዳር ደግሞ 4 ዓመታትን። ትዳርና ፍቅር ግን የተለያዩ ናቸው እያልኩኝ አይደለም። እኔና ባሌ ከትዳር በኋላ ጥሩ የፍቅር ሕይወት አልነበረንም። ለዛ ነው ባሌ በጣም ዝምተኛ ነው። ምንም ነገር አጥፍቼም ቢሆን እንኳን አይቶ ዝም ይለኛል። ስለዚህ እኔ የበላይነት ይሰማኝ ጀመረ። ጓደኞቼም ጀግና ጀግና እንደሆንኩ መሰከሩ። ታዲያ ኩራቴ የበለጠ ጨመረ። ለባሌ ምንም አይነት ክብር መስጠት አቆምኩኝ። የትም ውዬ ማታ ላይ እመለሳለሁ። ባሌ በጣም ተናዶም እንኳን ዝም ይላል። ታዲያ አንድ ቀን አምሽቼ ወደ ቤት ስመጣ በጣም ተናዶ እንዲህ አለኝ። ቆይ ግን ለትዳርሽ ክብር አይኖርሽም? የድሮ ፍቅራችንስ ወዴት አለ? አለኝ። ንቄው ገፍቼው ልገባ ስል ንዴቱን መቆጣጠር አቅቶት ለመጀመሪያ ጊዜ በጥፊ መታኝ። ለመጀመሪያ ጊዜ በእኔ ላይ በር ቆልፎ እሱ ቤት ውስጥ አደረ። ጠዋት ላይ ቤተሰቦቼ መጥተው ምን ሲደረግ ነው ብለው አካባቢውን ቀወጡት። በአንድ እግሩ አቆሙት። ፖሊስ ጠርተውም እሱን እስር ቤት እንዲገባ አስደረጉት። ከዛ ከእስር ቤት እንዲወጣ አስደርጌ የፍቺ ጥያቄ አቀረብኩለት። ሁሉም ሰው በጣም ትክክል እንደሆንኩኝና ጀግና እንደሆንኩኝ ጓደኞቼ በሙሉ ተሰብስበው ጥሩ አደረግሽ የታባቱ እያሉ አቀፉኝ። ከዛም ቅስሙ ተሰባብሮ እሱም በሐዘን ተሞልቶና ጨጓራው ተቃጥሎ ራሱን ጥሎ ድርሻዬን በሙሉ ሰጥቶኝ ብቻውን ተቀመጠ። እኔም ድርሻዬን በሙሉ ይዤ ተለያየን። ወዳጆቼ ልብ በሉ። ከ2 ዓመት በኋላ እሱ ሌላ ሚስት አግብቶ ልጆች ወልዶ ጥሩ ሕይወቱን እየኖረ ነው። የኔ ሕይወት ግን ብልሽትሽቱ ወጣ። ትላንት ትክክል ነሽ ያሉት ሁሉ ዛሬ ትክክል አይደለሽም አሉኝ። ፊት ነሱኝ። ትላንት የታባቱ ወንድ በሞላበት ሀገር አንቺ ደህና ያሉኝ ሁሉ በራሳቸው ጊዜ በራቸውን ጥርቅም አድርገው ዘግተው እነሱ ለራሳቸው ጥሩ ሕይወት እየኖሩ ነው። እኔ ግን ብቻዬን ቀረው። ትላንት ከአንቺ ጋር ነን ያሉት ሁሉ ዛሬ ከኔ ጋር የሉም። ዓይንሽ ላፈር አሉኝ። እህቶቼ ልብ በሉ፣ ቆም ብላችሁም አስቡ። ሴት ልጅ በተፈጥሮ ጠቢብ ናት። የተበላሸ ትዳርን ማስተካከል ትችላለች። ስለዚህ በትዳራችሁ መሃል ባልሽ ሞኝ መስሎ ቢታይሽም እንኳን አንቺ ትዳርሽን ማስተካከል ትችያለሽ። በትዳር ማላገጥ ግን ትልቅ አለማወቅ ውድቀትም ነው። ከምንም በላይ ለትዳራችሁ ክብር ስጡ። ትዳር የሴት ልጅ ውበት ነው። በትዳራችሁ መካከል የሚገባ ሰው ሁሉ እሱ ሰው መልካም አይደለም። ስለዚህ ከእንዲህ አይነት ሰው መራቅ ግድ ይላል። ምክሩንም አትስሙ። Social media ውን ለመታወቅ ሳይሆን ያወቃችሁትን ለማሳወቅ ተጠቀሙበት። ማወቅ መልካም ነው። ያወቁትን ደግሞ ለሌሎች ማሳወቅ ፍጹም በጎነት ነው፣ ብልህነትም ነው። በዚህች ምድር ላይ የምናደርጋቸው መልካም ነገሮች ሁሉ በሰማይ ላይ የዘላለም ደሞዝ ሆነው ይከፍሉናል። ሁሌም ቢሆን ከክፋት ይልቅ በጎ በጎውን ነገር እናስብ። መልካምነት ለራስ ነውና። ስለዚህ አንተም ወዳጄ ሆይ፣ አሁን ያዳመጥከው ትምህርት ሰጪ ሆኖ ካገኘኸው ለዘመድ ለወዳጆችህ ትምህርት ይውሰዱበት። Share፣ like፣ repost አድርግላቸው። አዱገነት ነበርኩኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበለልኝ። መልካሙን ሁሉ ተመኘሁላችሁ። Love you guys, bye።